በምዕራብ ጎጃም ዞን ደቡብ አቸፈር ወረዳ የሚስተዋለው የመልካም አስተዳደር ችግር ተወግዶ የዱር ቤቴ ከተማ ወደ ከተማ አስተዳደርነት ትደግልን የሚሉ ሀሳቦችን ያነገበ ህዝባዊ ሰልፍ ተካሄደ። ሃይማኖት ተስፋዬ።
የዱር ቤቴና የአካባቢው ነዋሪዎች ላለፉት 27 ዓመታት ለነበረው የመልካም አስተዳደርና ለወረዳው የእድገት ማሽቆልቆል ተጠያቂው ስልጣንን ለግል መጠቀሚያ አድርገው የቆዩ አመራሮች ናቸው ሲሉ ባካሄዱት ህዝባዊ ሰልፍ ገልጸዋል። ሰልፈኞቹ እነዚህ አመራሮች ለቀው አቅም ያላቸውና ህዝባዊ አመራሮች ሊተኩ ይገባል ብለዋል።
እነኚህ የነበሩ ሰዎች ለውጡን የማይቀበሉ እስካሁን ድረስ ሲበዘብዙ ሲበሉ የቆዩ ይልቀቁልን።
ሚመራ አመራር የለም እዚህ ወረዳ ላይ ማለት ነው። ያሉትም ቢሆን የራሳቸውን ዘመድ ከመሰብሰብ ባለፈ ለዚች ወረዳ አንድም ጠብ የሚል ስራ ስላልሰሩ ማለት ነው። የተሻለ አቅም ያላቸው ወረዳውን መርተው ታች ያለው አካልም ህዝቡ እንዲያግዛቸው ሆኖ የተሻለ ወረዳ እንድትሆን እመኛለሁ።
የለውጡን አብሮ ለማስቀጠል እነዚህ አመራሮች በአዲስ አመራሮች መተካት አለባቸው። አቅም ባላቸው አመራሮች መተካት አለባቸው። ራሱ ህዝቡ የመረጠው አመራር ሆኖ ሲፈልግ የሚያወርደው፣ ሲፈልግ የሚያወጣው፣ ሲፈልግ አቅሙን እያጎለበተ ወረዳውንና አገርን የሚጠቅም ኃይል እንዲያፈራለት ነው የሚፈልገው።
የወረዳዋ ነዋሪዎች አያይዘውም ፍትህ ለማግኘት የሚያደርጉትን ረዥም መንገድ ይገታ ዘንድ የከተማ አስተዳደር ብሎም የዞን መዋቅሩ ሊስተካከል እንደሚገባ ጠይቀዋል።
አዊ ዞን አልፈን ነው ፍኖተ ሰላም ምንሄድ። ነገር ግን የሚቀርበን ማን ነው? ባህር ዳር እኮ ነው። በራሱ ዞን መከለል መቻል አለበት።
የከተማ አስተዳደር እንደ ሌሎች እድሉን እንዲያገኝ እንጠይቃለን። ሁለተኛ ዞን የዞን እንትን አንድ ዞን አልፈን ነው ሂዶ ፍትህ የሚያገኘው። የዞንም ጥያቄ የሚስተካከልበት መንገድ ቢገኝለት ብለን ነው የምንጠይቀው።
የወረዳው ዋና አስተዳዳሪ አቶ መላኩ ገድፍ የህዝቡ ጥያቄ ተገቢነት ያለው ስለሆነ የአማራ ዴሞክራሲያዊ ፓርቲ አዴፓ ትኩረት ሰጥቶ እንደሚሰራና የሚተኩ አመራሮችን ለመምረጥም ህዝቡ ከመንግስት ጎን እንዲቆም ጠይቀዋል።
መሪ ለሌላው ሰው የሚኖር ሆኖ ለራሱ ስልጣን ጥቅም ሳይሆን ለህዝብ ለሌላ ሰው የሚኖር፣ ስልጣንን ለህዝብ የሚያገለግል፣ ሌት ተቀን የሚሰራ፣ ይህንን ወቅት የሚጠይቀው አመራር ለማምጣት ያው አሁን እዚህ ላይ የተሰብስባችሁ ትልቅ ጥያቄ ያቀርባችኋል። ይህንን ጥያቄ ከላይ እየተመለሰ የመጣ ሆኖ እኛ ባለንበት የኛ ወረዳም ይህን ጥያቄ በማስተናገድ በድርጅቱ መስመር አመራሮቹ ህዝቡ ሲፈልገው ብቻ የምናገለግለው ህዝብን ሆኖ ህዝብ የማይፈልገው አመራር መቀጠል እንደሌለበት እኛም እየታገልን የቆየንበት ህዝቡን በራሱ ጥያቄ እያነሳ በትግል ውስጥ የቆየበት ነው። ስለዚህ ይሄ በዛሬው ዕለት የበለጠ የሚቋጭበት ሁኔታ የተረጋገጠና ድምፁን ለማሰማት በሰልፍ የወጣ እንደሆነ ነው ያየነው። የሚተኩ አመራሮች እቺን ወረዳ ያለባትን የሰላም የዲሞክራሲና የልማት ጥያቄዎችን ሊመልሱ የሚችሉ አመራሮች በሰከነ መንገድ እኛ ጋር በመደጋገፍ አብራችሁ እያገዛችሁን ወረዳውን የሚመሩ አመራሮች እንድናመጣ በዚህ አጋጣሚ ለመጠየቅ እፈልጋለሁ።
ህዝባዊ ሰልፉ በሰላም የተጠናቀቀ ሲሆን ለዚህም የወጣቱ ተሳትፎ የጎላ እንደነበር የወረዳው ፖሊስ ጽሕፈት ቤት ኃላፊ ኮማንደር አብያ ቤልነህ ተናግረዋል።
እነሱም እኛም ያው የጸጥታውን ስራ በበላይነት በጋራ እንትን ብለን አሁን በደረስንበት ደረጃ ያለምንም ኮሽታ ያለምንም እንከን ያው በሰላም የተጠናቀቀ መሆኑን መግለጽ እወዳለሁ።